እሺ ሰላም ለእናንተ ይሁን ውድ የዓለም ዘር ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ኧረ ፍቅር አትሂጂ እና ሁሉ ሰላም ሁሉ መልካም ነው። እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ዛሬ እንግዲህ ምንድን ነው የሚባለው ማሬ? ይሄ በእንትን ዛላ ለቀማ ላይ ነን ያለ ነው ማለት ነው። እና ይኸውላችሁ እንግዲህ ዝም ብለን እንትን ከማለት ቤት እናዘጋጅ ብለን እኔና ማርዬ ፍቅር የፍቅር ልጅ አረፊ የፍቅር ልጅ ማለት ነው። እሷ ያለችበትን በነገራችን ላይ ለምን እሷን ታስለቅማላችሁ እንዳትሉን፣ ያው እንግዲህ ለቅመን ለቅመን የውላችሁ ቆሻሻ እንደዚህ ነው የሚወጣው። እንግዲህ ልንጨርስ ትንሽ ነው የቀረን ማለት ነው። እና ኪሎ ስንት ነው እንዴት ነው ምናምን፣ ያው ቤት የተዘጋጀ ነገር ይሻላል ማለት ነው። እና ስለዚህ ስትመጡ ወይም ለቤተሰቦቻችሁም ትዳር ላላችሁ ደግሞ ባለትዳሮች እና ቤታችሁ አዘጋጅታችሁ ተጠቀሙ። የውጩን ስታመጡት ብዙ ነገር አለ ማለት የትርፍ ትርፍ ነው የምትገዙት። ኪሎ ቤት ሲሆን አትዝጋው፣ ክብር አትዝጋው። እና ይኸውላችሁ እንደዚህ ነው እላችኋለሁኝ። እና ይኸውልህ ቆሻሻ ይወጣል። እስኪ የሆነ ነገር በያ ያለ ፍራንኬ መዝሙር ጀምራለች።
ግዴታ መጥቶብኝ ልጅቷን አገና አወጣለሁ ብዬ ተሰቃየሁ። ሚጥሚጣ እንጀራ ጋግሪ ትለኛለች። ሚጥሚጣ አርጊ፣ ሚጥሚጣ አዘጋጂ፣ በርበሬ አስፈጪ፣ ሽሮ አስፈጪ። ይኸው መከራዬ። እኔ ያገባሁት አመቴ ነው፣ ግን ለእኔ ማንም አልነበረኝም። ይኸው ለእሷ አላት፣ ግን እንዴት እንደምታደርገኝ ብታዩ
ብታዩ
የአረብ መዳም ይሻላል። በእናትህ።
ኧረ ተይ ተይ ማር ተይ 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 ተይ።
ይሄን አድርግልኝ፣ ቁርስ አዘጋጅ ትለኛለች።
አቤት ኧረ ተይ ፍቅር እውነት ኧረ ግን ማሬ እውነት እንዳይመስላቸው ተይ፣ ይሄ ነገር ተይ ተይ ተይ።
ታስጠብቀኛለች።
እንዴ እኔ አላዝሽም እንዴ ብታዢው ራስሽ። ኧረ ይሄማ ያው እንትን ብለሽ ነው እንጂ እንዴ ያ ጎረቤትሽም እህትሽም አይደለሁ። ያው ዞሮ ዞሮ እኔ በሰራሁበት ስሚ ስሚ በሰራሁበት አሁን ትበያለሽ። ድብን ያለው ዶሮ ወጥ ነው የምሰራልሽ አሁን በዚህ ማለት ነው።
እና በዚህማ ዶሮ ወጥ ካልሰራሽ እኮ በቃ ሰነፍ ምስት ብለን እኛም ስም አውጥተን
ኧረ ስም አላወጣሽልኝም እኮ በነገራችን ላይ አንቺ።
ቻለች ይልሻል።
ውይ ለምን ቻለች?
ነገሩ ምን ችለሻል አንቺ?
እሺ እኮ እኔ ንዴተኛ ነኝ አልችልም።
ምን ልበልሽ? ኤርጎጌ።
ኤርጎጌ። ኧረ ጉዴ ፈላ። ኤርጎጌ አለችኝ እኮ። ኤርጎጌ ምን ማለት ነው? ቆይ ኤርጎጌ በነገራችን ላይ እኔ mother ና father አወጡልኝ ስም ነው በጣም ወደውና ባለቤት ያወጣልኝ ስም ሶስቱም በጣም ወዳቸዋለሁ። የምር።
ማማም ግን እኔ አልነበርኩም እኮ።
ኧረ እባክሽ ስማ፣ ማን ነው የተባልኩ ስሜ?
መቼ ነበር?
እስኪ ተናገር። ኧረ ተው፣ ኧረ ክብር ተው ተው ተው። ግን ታውቃለህ
ቅድስት ነው እንዴ? ቅድስትና
ማን ነው ያወጣልኝ? እሺ።
ቅድስትና አሚን አሚን። አንቺ ለሱ ነው ያልሽው?
አዎ።
ለከቤ እሱ ማለት እሺ፣ father መቅደስ አለሽ። Mother ስ?
Mother ማን ነው ያሉት? አይደለም፣ ማን ነው ያሉት? አይደለም፣ ከቤ ያወጣልኝ ራሄል፣ ውድ ባለቤት ያወጣልኝ ራሄል፣ በእንባ የተገኘች እንደ ራሄል ከመጽሐፍ ቅዱስ ነው ያወጣልኝ ራሄል።
ፍቅረኛ ነበረው። እዛ ፍቅረኛው እንትን ስላለ ይሆናል ራሄል።
አዎ ራሄል። እንደገና ደግሞ
ይሆናል ራሄል ያለው ምን ችግር አለው?
በእንባ የተገኘች ወይም ደግሞ
ጸልዮ ነው። በነገራችን ላይ ከቤ እኮ አንድ ቀን የሆነ ከአንቺ ጋር እንትን ብሎ ወደ ቤተ ክርስቲያን ሄጄ ጸልዬ አለ። እዛም በተኛበት የሆነ
ህልም አየሁ ያለው።
የእውነት አንቺ ነሽ ማንሽ የሆነ ጉድጓድ ውስጥ ሲገባ ነጥቀሽ ስታወጪው ምናምን ከዛ እኮ ነው እኔም ደግሞ በቃ ይሄ ነገርማ
እቺ ናት እኮ ያጣበሰችን ለእህቷ ለወንድሟ።
ከዛ እቺ ልጅማ እኔም አንድ ሁለት ቀን ጸሎት ይዤ በጸሎት ባል ይገኛል።
አስጠበሰችኝ።
ጸሎት
አዎ ጸልዩ ጸልዩ ጸልዩ። Mother ደግሞ ማን ነው ያሉት? Mother ራሄል እንትን ቅድስት ነው። አዎ ቅድስት አይደለም መቅደስ፣ mother መቅደስ ነው ያሉኝ። Father ደግሞ ቅድስት።
የቤት መቅደስ ነሽ እንዴ?
ምክንያት አለኝ። ሁለቱም እኮ father ና mother አንድ አድርጉ ሁለታችሁ ተመካክራችሁ ሲባል ሁለቱም ምክንያት አለን አንፈልግም አሉ። በስም ስም እንጠራለን። እኔ መቅደስ ስላለው አንተ ደግሞ ቅድስት በል ብሎ እምቢ አሉ አሉ።
ተጣሉ እንደ በዛ ምክንያት?
አይ አልተጣሉም፣ ግን ሁለት ስም አይቻልም አንድ ስም ይወጣላት ምናምን ሲባል እምቢ አሉ። አይቻልም ብለዋል። ስለዚህ እነሱም father ም ቅድስት ብዬ ነው የምጠራው እንጂ አልለቅም አሉ። Mother ም ደግሞ መቅደስ ነው የምለው እንጂ ቅድስት አልልም አሉ። ስለዚህ አንተም የራስህን በስሟ ጥራት፣ እኔ ባወጣሁላት በራሴ ጥራት አለ ብለዋል mother።
ግን ለምንድን ነው እኛ ቤት መርዓት ሞልቷል።
መርዓት ሞልቷል።
ናቸው ያሉት።
አቤት።
እውነቴን ነው። ይሄን ለነገሩ እኛ ቤት እኮ የሁሉም እንትናቸው ስማቸው
ሱቅ።
ምን ይሰጥሽማ?
ከረሜላ።
ባለ አንዳንድ ብሩ።
ቀስ ብለህ እና ምንድን ነው መሰለሽ
ግን የሚገርም ስም ነው የሚያወጡት።
እሱ ጋር እውነት አሪፍ ስም ነው ያወጡልኝ።
በነገራችን
ከቤም ያወጣልኝ በጣም ውዱ ባለቤቴ።
ለእንትና አበባ።
ማን?
ለያሬድ ሚስት ማለት ነው።
አበባ።
ለሊመን ሚስት ደግሞ እንትና ማነው?
ማን? ማን ጠግቦሽ ክብነሽ። ኧረ
ከበብሽኝ፣ ዓለምን ከበብሽ። እንትና አይደለ የዳንኤል ሚስት ደግሞ ፍቅር።
ያሬድ። ፍቅር wow ደስ ይለኛል።
ለአንቺ ደግሞ ቅድስት።
ቅድስትና መቅደስ።
መቅደስ።
እንትና ታዱ ደግሞ ምንድን ነው ያለችኝ? ሰላም።
ወይ
ታዱም እኮ ሰላም ብላለች።
አንቺ እርሶ ሳትያት ደግሞ አንቺ ዝም ብለሽ ታወራለሽ።
እና ምን እኔ ለምን እርሶ እላለሁኝ እንዴ? Father ና mother እርሶ ካልኩ አይበቃኝም ወዳጆቼ?
የእውነት እሷ ማለት ነው። አንዳንዴ ለጓደኞቻቸው አታጣብሱ። ምን መሰላችሁ? ብዙ ነገር ይጎላችኋል።
አይደለም።
ለምን መሰላችሁ?
አንተ ወድቀህ ነበረ። ተው እንደዛ እንትን እንዳትሉ።
ለምን መሰላችሁ?
እስኪ አውሪ።
እኔ አግብቻለሁ። አመት ሆኖኛል ካገባ ማለት ነው። እና ያገቡ ወንድሞች አሉ አራት የእሷ ዋርሳዎች ማለት ነው።
እሺ።
ክብር ሄድ ሄድ እዛውን አንተ ማልቅም
አቤት ክብር ቀስ ብለህ ሂድ።
አራት ዋርሳዎች አሉ። አራቱም ያገቡ የወለዱ ወለዱም አልወለዱም ብቻ ያገባ ነው።
እዛውን በቃ ክብር አትምጣ።
በእኛ በጉራጌ ባህል ደግሞ ያገባ ሰው አገባሽም አላገባሽም ያው ይሰጥሻል የሆነ ነገር
ስጦታ ስለቀረብሽ።
ቆይ ልንገራችሁ፣ ይሄ መናናቅ ስላለው ልንገራችሁ።
ኧረ ጉዴ በላችሁ። ሊታይ ከቡ ስማት እሱ ጋር እሸማ አይደል እጃ ብትጠራ በቃ ሄዳ ትመጣለች።
መናናቅ አለ።
ተይ በምንዬ ተይ ተይ፣ እጅሽን ያቃጥልሻል። በዛ እጅሽ እንትን እንዳትይዥ እሺ፣ ሰምተሻላ? እጅሽን ሳትታጠቢ ፊትሽ እንዳትይዥ እሺ በይ። እና ይኸው ብሶቷ ልትነግራቸው ነው ማለት ነው ዛሬ እንግዲህ ወይ ጉድ ከቡ እንደው ስማት ማርያምን ይኸው አላወጣችም።
እውነት እኔ ለጓደኞች እነግራቸዋለሁ።
ወደዛ ጠጋ ብለሽ ቁጭ በይ።
ተከታታዮችሽ በምን በሩን ክፈች።
አይ ትንሽ ወደዛ ጠጋ በይ። ይሄ እንትን ይገባል ወደዛ።
ከዛ ልንገራችሁ
ተከታታው ራስቀኛል ዛሬ ቀን።
ልክስክስ ባለጌ።
ተይ እንጂ።
ከዛ ልንገራቸው የሆነ ከዚህ ጋር የሆነ ሰው ለክፎን ነው የሆነ ማይባል ነገር ስላለ ነው ያሳቀን እና ይቅርታ። ከዛ ለሁላቸውም ማለት ነው አለ እዚህ ሀገር የሚያምር አልጋ ልብስ ወደ 700 700 የሚገዛ አልጋ ልብስ
1200 ብርም አለ።
እና 1200ም አለ። ለተላላቆቹ 1200፣ ለተናናሾቹ ደግሞ
ባለ 700 750።
ለሌሎቹ ደግሞ ለሴቶች ደግሞ አለ ብትን ጨርቅ ይሰጣል። ከፈለጋችሁ አልጋ ልብስ ይሰጣል። በቃ የአቅማችሁ ደስ የሚለው ለዛ ሰው ደስ የሚለው
ዛሬ ብሶት ነው ወዳጆቼ የዓለም ወይኔ ከፉ ስባት በእናትህ። እሺ።
ወለዋለሁ አልፈራም። በጣም ወዶ ታላቄ ነው የእሷ ባል ማለት ለእኔ ታላቄ ነው።
ታላቅ ወንድሟ ነው።
እንጃ በስመ አብ እግዚአብሔርን የሆነ በጣም ስለምወደው ማለት ነው። እሱ የሆነ ነገር ተብያለሁ ብሎ ከደወለልኝ ደውሎ ከነገረኝ ያ ሰው ስልክ የትም አምጥቼ ለዛ ሰው ደውልና እሰድባለሁ። ማንም ቢሆን እሱን ማለት ነው።
አትሳደቢ ግን።
ለምን እንደሆነ አላውቅም። በጣም ነው የምወደው እና በጣም ከምላችሁ በላይ የእውነት ማለት ሁሉ ነገር ባለትዳርም ሆኜ ማማክረው እሱ ነው። ድሮም ያው ያማክረኛል፣ አማክረዋለሁ። ብዙ ነገር ነው የምንመካከረው እና በጣም ነው የምወደው።
እና አሁን ስጦታ አልመጣልሽም? እሺ።
እኔ እዛ ላለው ብታዩ ቤቴን ትቼ እነሱ የእነሱን ሰርግ ለመደገስ ማለት ነው። ያኞቹ ገና ከከተማ ነው የመጡት። ከከተማ ምን ሊሉ መሰለህ? ሊበሉ ነው የመጡት። ሊበሉና ስጦታቸው ሊሰጣቸው። እኔ ግን ለፍቼ ጣላ ደፍድፌ ጤፍ አስፈጭቼ አብኩቼ አስጋግሬ
አብኩታ በሚዜ ቦታ ሚዜ ሆና
አርጥቼ ከትፌ አዘጋጅቼ በሚዜ ቦታ ለሁለቱ ሚዜ ሆኜ እንደዛ የለፋ እኔ ምን ቢሰጠኝ ጥሩ ነው? ምንም አልተሰጠኝም። ምንም አልተሰጠኝም። እስኪ እናንተ
አንቺ ለካ ቅር ብሎሻል ማለት ነው። ፍቅር
መስጠት ነበረባቸው። ምክንያቱም ለአሁን ያገባች ለእህቴም ሰጥቷታል፣ ለአራቱም ወንድሞቼ ተሰጥቷቸዋል። ያለው ነገር ማለት ነው።
እሺ ቆይኛ ለስንት ሰው እንስጥ? አንቺ ለእኛም saving እስኪ እንትን በይና።
ያለው ነገር ተሰጣቸው ለእነሱ የአቅም ያቅማቸው እንዶ አሪፍ አሪፍ ነገር ነው የተሰጣቸው። ግን እኔ እናቴ ከእነሱ ጋር ተሰልፌ ቁጭ ስል እኔ ባዶ የተነሳው ቪዲዮ ላይ ራሱ አለ ለስሙ አስተዋዋቂ ሆኜ መጨረሻ ላይ እኔ ባዶ የተነሳሁኝ እና በዛ ቅር ብሎኛል።
ሲጀመር አንቺ
ገዝታ እንድሰጠኝ በጓደኞቿ በዩቱብ ጓደኞቿ ፊት እናገራለሁ።
በእናንተ
ማለት ነው። ቤት ላስገባት ነበር።
ምንድን ነው? ቆይ ምን ቀርቶብናል ማለት ነው ጉዴ።
ቤት ላስገባት ነበረ እቅዴ። እንዳገባች እዚህ ስትመጣ እዚህ ፕሮግራም አድርጌ የሆነ ሽካ ያለ በቃ ደስ የሚል ነገር አዘጋጅቼ surprise ላደርጋቸው ነበር። በዚህ ተናድጄ እስካሁን ቤታቸው ራሱ ቡና ይዤ አልሄድኩም።
የባሰውን አታምጣ። ተይ ግን ተይ ማሬ ግን ተይ። እዛ ቆይ እሺ፣ ምን አስደበቀሽ?
አልደብቃቸውም።
ሲጀመር እንድደብቂም አልፈልግም። ተናገሪ። ብሶትሽንማ ዛሬ ተናገሪ።
Surprise ማለት እኔም ያገባው አመቴ በደንብ ስላከበሩልኝ ይህን ደግሞ እንደዛ አከብርላቸዋለሁ ብዬ
አዎ፣ በነገራችን ላይ ማለት ነው
ምን እንትን አለ ጫና አለ። ለምን አልሰጡሽም? ለምን አልሰጡሽም? ለምን አልሰጡሽም ሲሉኝ
በቃ ገዝተን እንሰጥሻለን። ውይ ከቤ ይሄን ቪዲዮ ካየ ከቤ እንደው እውነት ባለቤቴ ገዝቶ ካልሰጠሽ እውነት እውነት እኔ በጣም ነው እንትን የምለው።
ብዙ ጊዜ ብዙ ጊዜ ተናግሬዋለሁ።
ይሰጥሻል፣ በቃ ይሰጥሻል።
አበሽቀዋለሁ እኮ በነገራችን ላይ ሂጂ ሂጂ ይለኛል እንጂ አበሽቀዋለሁ። አንቺ ዝም በይ ምንድን ነው አንቺ ለአንቺ የሚሰጥሽ እንደ ምናምን ብሎ ስለሚያበሽቀን ነው እንጂ ተናግሬዋለሁ። እና
ኢንዶሚ ምንድን ነው? ኢንዶሚ አለ 25 ብርና 15 ብር የቱ ልስጥክ? በላ
ብሩ
ሄደሽ ሄደሽ ነው። እና ለማንኛውም ውድ ቤተሰቦቼ በነገራችን ላይ ያው ስጦታ ለብዙ ሰው ነው የሚሰጠው ማለት ነው። ለወንድም፣ ለአክስት፣ ለአባት፣ ለእናት ይሰጣል፣ ለእህት ይሰጣል፣ ለአጎት ይሰጣል። እና እኛም ጋር እነሱም ጋር በጣም ይሰጣል ማለት ነው። እና ያን ደግሞ እኛ በሰዓቱ እሷን ማለት የማሬን እንትን አላልንም። በቃ ማለት ትረዳናለች በማለት ነው ዝም የተባለችው እንጂ የሆነ ለክፋት አይደለምና አሁንም ቢሆን እስኪ እናንተም በ comment ላስቀምጡ ማለት ገዝታችሁ ስጡ ካላችሁ የሆነ ነገር ገዝተን ምንድን ነው ይሄ የእናቶች መቀነትም ቢሆን ገዝተን እንሰጣታለን ማለት ነው። እና
ምንም ጣቢያም ከሆነ ጀበናም
ጣቢያም ከሆነ ጣባም ከሆነ ነው።
ጣባም ከሆነ ወይኔ ጣባም ከሆነ ከሆነ የሆነ ነገር ይስጡኝ ብቻ።
ቲክቶክ ላይ እንዳይለቁሽ። በቃ
ማለት ከእነሱ ብዙ ነገር አልጠብቅም፣ ግን የሆነ ስጦታ ሁሌ ማስታወስበት የሆነ ነገር ቢኖር ደስ ይላል። አሁን
አንቺን ከዛ በኋላ ታስገቢናለሽ እቤትሽ። ቆይ
ቪዲዮ ቀርጬ ነው እንደው ማረገውን በደንብ በደንብ ደግሼ ነው የማስገባቸው። ግን ከሰጡኝ ነው።
ፊት ልታይ ነው ቤት አስገብታ ያየሽ። ወይኔ ከቤ ስመ ማርያም።
አይደለም እኔ ከቤ የሚሆን እኔ እስካሁን አስገብቼ ነበረ። ከቤ አሪፍ ክትፎ በልተ ነበረ፣ የጉራጌ ክትፎ ማለት ነው።
እና ቀርቶብናል።
እነሱ ጋር ራሱ ወስደው ማለት ነው። ከዛ እኔ ሊጠሩ እንደ ምናምን ብዬ
ስሟን ማሬ መለስ የሚለው ነገር እየጠራ
ለእናት ብቻ ነው የሚሰጠው እነሱ ጋር ማለት ነው። እነሱ ጋር ደግሞ የእናት ነው የሚሰጠው። ለእናት ሙሉ ዕቃ ይሰጣል።
ቅቤ ይሰጣል፣ ጣባ ይሰጣል፣ መቀነት ይሰጣል፣ አዝገታ ይባላል በጉራጌኛ፣ ኬሻ ይሰጣል።
እዛ ይሰጡኛል ብዬ አፌን ከፍቼ ሳይ የለም። ፎቶ ተነስቼ መጣሁ።
እና እንዴ!
እና ጓደኞች እኔ እነሱ ያሉኝን ነው። አይ አይግዙልሽ ካሉኝ ይቅርብኝ።
እሺ comment ላይ አስቀምጡ እናንተ comment ላይ ይሄን ይገዛላት ወይም ደግሞ ገዝታችሁ ስጧት የምትሉን ከሆነ የእውነት እኔ ፍቅርም ወይም ደግሞ ባለቤቴም የምሬ ነው። ይሄው ቪዲዮም 15 ደቂቃ ሞላ ወይ? እሺ ፀሐይ ወጥቷል፣ ነይ ውጪ። እሺ በያት።
እነሱ አይ ቤት አስገቢ እቃው የሚቀርብሽ ካሉኝ አስገባለሁ።
እሺ እኛ ደግሞ አይ ግዙላት የሆነ ነገር እናንተ በቃ ደስ ያላችሁ ነገር ግዙላት ካላችሁ የሆነ ነገር ገዝተን አሳይተናቸው እንሰጣታለን ማለት ነው።
ሳታሳዩኝ እኔ ቪዲዮ ሳትቀርጪ ራሱ ምንም ነገ ልትወስዱብኝ።
ኧረ በመድኃኒዓለም አንቺ በስመ አብ በይ እንዴ! ኧረ ዝም በቪዲዮማ ቪዲዮ አድርገን እኮ ነው የምንገዛልሽ ማለት ነው። እና እንደዛ እናደርግላታለን ማለት ነው። በነገራችን ላይ እሺ ጨርሰሻል ብሶትሽን?
ስለዚህ እኔ እነግራቸዋለሁ ብዬ ነበረ ለእነሱ ማለት በግሌ ቀርጬ በአንቺ ስልክ እልክላቸዋለሁ ብዬ ነበር። ምክንያቱም መስማት አለባቸው። ለሌላም ጊዜ ያገባ ሰው የሚሰጥ ከሆነ ለምን አንድ ሽቶ አይሆኑም?
እሺ አሁን ለሁሉም አክስት አልተሰጠም። እሺ ቆይ ለአንድ አክስት ብቻ ነው የተሰጠው።
እንደ በእኛ ቤት እኮ ለእኔ ብቻ ነው ያልሰጠሽኝ።
ኧረ ተይ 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 እንዴ!
ባገባ በማን ለማን ያልሰጠሽው?
ኧረ ጉዴ ይኸውላችሁ፣ አሁንም ጉድ ልታመጣብኝ ነው። ኧረ ጉዴ ተው፣ ያልተሰጣቸው ይኖራል።
ለሁሉም ሰጥታለች፣ ለእኔ ብቻ ነው ያልሰጠሽኝ። ማለት ያላገቡት አይሰጥም እኛ ጋር ማለት ነው። ያላገቡት አይሰጥም፣ ግን ያገቡት ምንም ቢሆን ምንም ይሰጣል።
ክብር ድንበር ድንበር
ትንሽ ነገር ቢሆን ይሰጣል። ከዛ ደግሞ ስጦታ የተሰጠ እኔ ምንድን ነው የሰጠሁሽ ለአንቺ ስጦታ?
ቪዲዮ እያረኩኝ ስለሆነ
ለምን አላስተዋውቅሽም?
ስጦታ? የሰጠሽኝ ቆይ አስተዋውቅልሻለሁ። ባለፈው ብለሽኝ ነበር አንቺ።
ቪዲዮ ላይ የሁሉንም ስለቅ ደግሞ የኛ ማለት ነው ዋና ዋና ማለት ነው የእውነት ጓደኞቻችን እኔ ራሴ ቀረጬ እልክላችኋለሁ እየገዛሁላችሁ ማለት ስታገባ surprise
የሽቦ አልጋ ገዝታልናለች።
ግን አሪፍ የሆነ በቃ ዘላለም እስከሚሰበር የሚኖሩበት እና የሚተኙበት ነገር ነው። ሙሉ process ኡን አሰርቼ ስጦታ
ቆይ እቀርጽላቸዋለሁ። አንቺ የራስሽ እኮ መቅረጽ ነበረብሽ ያኔ ስታሰሪ
እና የኔ አልቀረጽም።
እና ቦታው እኮ አልመጣም። እሱ እኮ ወደ ቤት አይደል የመጣው። ስለዚህ ወደ ቤት የመጣው አሁን ብዙ እቃዎች አሉ ያልተቀረጹ። ማር
መቀረጽ ነበረበት ለጓደኞች ወደፊቱ ለምን መሰለሽ
በቃ እሺ እቀርጽልሻለሁኝ። በቃ ወይ
ትምህርት ይሆናል። አሁን ምሳሌ አንድ ሰው ምንድነው ስጦታ መስጠት አለብኝ የሆነ የሚሰበር ነገር ከሚሰጥ ጥሩ ነገር ቢሰጥ ደግሞ 10 ዓመት የሚቆይ 5 ዓመት የሚቆይ እቃ ቢቀመጥ አይሻልም?
ይሻላል። እድሜ ልክ ነው።
በቃ የሆነ ነገር ከሚገዛ ማለት
አንቺ ስታገቢኛ ምንድን ነው የሰጠንሽ? አንቺ
እናንተ ምን ሰጣችሁ? ኩባያ።
አቤት! ኧረ ፍቅር ስማት በማርያም ይሄ ነው እንደ ቆይ እንደ ተይ
አይደለም። ዞሮ ዞሮ የኔው ይሻላል።
የኔ ይሻላል፣ የእናንተ ኧረ ተይ መጣላት ሊመጣ ነው ይሄ ቪዲዮ ካዩ ሼቱና ከቢ አሉ አለቀልን ልጆች። ለማንኛውም ግን comment ላይ ጻፉላት። 20 ደቂቃ ሊሞላ ነው አሁን፣ በጣም ደቂቃው ረዘመ። በሌላ ቪዲዮ መልሰን እንመጣለን።
እና በርበሬ ምናምን በጣም ቸኩላችሁ በጣም የምትፈልጉ እኛ ሀገር በርበሬ እዚህ ወሳና በጣም ርካሽ ነው። እንደው ታህሳስ ላይ እኔ የገዛሁን ለቤት ለሁለታችንም እሷም መጥታ ነበረ ያ ሰዓት ማለት ታህሳስ ላይ ነው የገዛሁት። ከዛ እሷ ልመጣ ነው ምናምን ስትለኝ እሷ የመጣች ጊዜ ነው ያስፈጨ ነው። ከዛ አለቀብንና አሁን ገዛ። ያ ጊዜ ታህሳስ ላይ ደግሞ ውድ ነበረ። 1 ኪሎ 260 270 ነበረ።
አሁን ከ50።
አሁን ደግሞ ከ50 ነው። እና አሁን በጣም ደግሞ በርበሬ በጣም በጣም ቀይ ነው ምናምን እና የምትፈልጉ እንትን ማለት ሌላ የእናንተ ሀገር ውድ ሆኖ ከወደዚህ ተገዝቶ የሚላክላችሁ በዛ ምናምን ካለ
አሪፍ አሪፍ አዎ ተገዝቶ ተፈጭቶም ከሆነ
እናስፈጭላችኋለን። በጣም የቸገራችሁ ካለ እኛ እንረዳችኋለን። ምክንያቱም እኔና እሷ ቤት ቁጭ ብለን ወይ ደግሞ እዚህ ስራ የምንሰራበት ቦታ ቁጭ ብለን ነው የምንውለው።
አዎ፣ አንዳንድ ነገሮች እንትን ስለምን
እያደረግን እየተጫወትን በጣም ብዙ ነገር እና እየሰራን ነው ያለ ነው እና የምትፈልጉት ያው ወሳና ብታገቡ ከኛ ጋር ትቀላቀላላችሁ።
እየሰራን ነው ያለ ነው። ትቀላቀላላችሁ ወሳናዎች።
እኛ ጸሎታችን ነው። በነገራችን ላይ እኔና እሱ ሌላ ጊዜ ብንመጣላችሁ።
አዎ፣ በዚህ ጉዳይ ሌላ ጊዜ፣ ምክንያቱም 20 ደቂቃ ሊሞላል።
የተገናኘንበት ምክንያት ተገናኝተን በምን
ያሰብናቸው ሀሳቦች የተሳኩ አሉ፣
የተሳኩት፣ ያልተሳኩት ጭምር ማለት ነው እና የደረሰብን ፈተና ሳይቀር እና በጓደኞቻችን ጓደኛ ሆኖ የሰው ልጅ አንድ ሰው ጓደኛ ሆኖ መልሶ ደግሞ ወይ የወንድም ሚስት ወይ ደግሞ የአጎት ሚስት ሲሆን የሆነ በቃ ተአምር ነው የሚሆነው ማለት ነው።
በቤተሰብ የቅርብ ሰው እውነት ነው።
እና ያንንም ነገር በሌላ ጊዜ በሌላ ጊዜ እንመጣለን።
እውነት ነው። በሌላ ቪዲዮ እንመጣለን።
ጓደኞቻችን ያንን comment ም ጻፉልኝ።
አዎ፣ ማለት ምጽፉላት comment ምን መሰላችሁ? ይገዛላት አይገዛላት፣ እሷ ቤት አስገባን አታስገባን የሚለው ነው። ምንገዛላት እናንተ comment ኡ በዛ የሚል ከሆነ ግዙላት የሚለው ለማሬ እቃ ግዙላት፣ የሆነ ነገር ደስ ያላት ነገር ወይም ደስ ያላችሁ ነገር ገዝታችሁ ስጣት የምትሉ ከሆነ comment ኡ ቆጥረ ነው የሚመልጠው እንገዛላት አለን። አይ አትግዙላት፣ ባትገዙላትም ችግር የለው የምትሉ ከሆነ ደግሞ ያን ከበዛ ደግሞ ያው እንዳላችሁት በእንትኑ እንሄዳለን። ያን ስንገዛ ደግሞ እኔ ለምሳሌ ይገዛላት የሚባል ከሆነ ካላችሁ ቆጥሬ ከዛ እገዛላትና ቪዲዮ አድርጌ ደግሞ እንትን እንለቅላችኋለን ማለት ነው። እና በተረፈ like፣ share፣ comment አድርጉልን። ሰላም ሁኑ።
እናሳያችኋለሁ። እሷ ከመጣች በኋላ ራሱ በጣም ብዙ ፈተናዎች፣ ብዙ ነገር ተበላሽቶብናል። ምክንያቱም እኔና እሷ ለመለያየት እውነት የእውነት ማለት ነው ፊት ለፊት ሴጣን ሲዋጋና ፊት ለፊት ሴጣን ሲያጣላ በጣም በጣም ማለት ነው እና በጣም ብዙ ነገር እኔ ጋር ስትሆን ብዙ ነገር ይበላሽ ነበረ። ብዙ ነገር እንትን ይጠፋብኝ ነበረ። ብዙ ፈተናዎች አሳልፈን ነው ለዚህ የደረስነው። በሚቀጥለው የእውነት ህይወታችን እነግራቸዋለን።
ወይ
ሰላም ሁኑ። እናመሰግናለን።
እሺ፣ ሰላም ሁኑ፣ ሰላም ሁኑ። Like፣ share፣ comment አድርጉልን። ነይ በያት። Like፣ share፣ comment አድርጉልን። በተረፈ እንግዲህ ያው ቶሎ ቶሎ ቪዲዮ እንትን ማንለው የለም ማለት ኔትወርክ በጣም ያስቸግራል። ዋይፋው ማለት ነው። የአመት ነው የተሞላው፣ ግን ዋይፋይ የሆነ ሰዓት ይሰራል፣ የሆነ ሰዓት መልሶ ይሄዳል። ቪዲዮ ደግሞ ቶሎ አይወርድም። ለዛ ነው። ሰላም ሁኑልን። Like፣ share፣ comment አድርጉ። መልካም ጊዜ ተመኘን። በጣም እንወዳችኋለን። ይኸው ማርዬን ደግሞ እኔም prank አርጊያት ብላችኋል። ይኸው prank ሳታረገኝ ቆይታለች። እንግዲህ ከአሁን በኋላ በብዙ ነገር እንመጣለን።
እልክላችኋለሁ። Prank እኔ ራሴ በራሴ ቀርጬ በራሷ ስልክ ሳታውቅ እልክላችኋለሁ። እና እኔም በጣም እያሰብኩ ነው ኃይለኛ ነገር።
ሰላም ሁኑ።
ሰላም ሁኑ። እንወዳችኋለን።
ቻው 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 ብለናል። እሺ ቻው ሁኑ፣ ቻው ሁኑ፣ ቻው ቻው፣ ሰላም ሁኑ። በቃ ይኸው ይኸው።